السلام عليكم ورحمة الله وبركاته። ውድ ምቻሪ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም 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 ነው ደስ ያለኝ እና እዚህ ቪዲዮ ላይ እዚህ ቀጥታ ስርጭት ላይ ደስታዬን ላሳያችሁ ላካፍላችሁ ነው። ተከታተሉ። እና ውድ ተመልካቾች ያው ቻናል ውስጥ ቪዲዮ ለቀቅኩም ትንሽ ቆየት ብያለሁ። እሱም ትምህርቱ ጋር ስላልተመቻቸልኝ ነው። ያው እረፍት ስሆን ብቻ ነው የምለቀው እና ሲመቸኝ ነው። አሁን ዛሬ ግን ተመልሼ ብቅ ብያለሁ እና ዛሬ በጣም ደስ ያለኝ ከትልቅ ትልቅ ሚዲያ ከትልቅ ሚዲያ ተሸልሜ ነው። በቃ ደስ ብሎኛል ዛሬ እና ይሄ ትልቅ ሚዲያ ጋር እንድገናኝ ከትልቁ ሚዲያ እንድሸለም መንገዱን የከፈተችልኝ መንገዱን የሰራችልኝ ኻላ ራኒያ ናት። እሷን በጣም ነው የማመሰግናት። በጣም በጣም ነው የማመሰግናት። ስወድሽ ከልቤ ነው ላላህ ብዬ በጣም ነው የማመሰግንሽ ኻላ ራኒያ። እና የተሸለምኩበት ምክንያት ደግሞ ያው ያነ ትልቅ ሚዲያ ለማስ ለተቸገሩ የሆነ ዝግጅት አድርጎ እኔ ደግሞ ከዛ ዝግጅት ላይ በትምህርት ቤቴ በማጠራቅመው ተሳትፌ ማለት አልባሳት ገዝቼ አቅርቤ ነበረ፣ ሰጥቼ ነበረ ለአፋሮቹ ማለት ነው። እና ያው ትልልቅ ስራ ከሰሩት ጋራ እኩል አድርገው ሸልሞኛል። የትልቅ ሚዲያ ሌላ ትልልቅ ስራ ካረጉት ጋራ እኩል አድርጎ ሸልሞኛል። ትንሽ ነው ብሎ እንኳን ሳይንቀኝ እና ይሄ ትልቅ ሚዲያ ያው ሰርቲፊኬትን ሳሳያችሁ ታዩታላችሁ ማን እንደሆነ። በጣም በጣም ነው የማመሰግነው ትልቁ ሚዲያ በጣም ከልቤ ነው የማመሰግነው። የትልቁ ሚዲያን ባለቤት በጣም ነው የማመሰግነው። ስወድህ ከልቤ ነው ላላህ ብዬ እና እኔው ሰርቲፊኬቱን እኔው እሺ እናየዋለን። 5 ሰከንድ እስቲ ገምቱ። በ5 ሰከንዱ ላይ ገምቱ ማን እንደሆነ። ልስጣችሁ 5 ሰከንድ። 5፣ 4፣ 3፣ 2፣ 1። ገመታችሁት? እስቲ ገመታችሁ እኔ ማን እንደሆነ። ይታያችኋል። ይሄው ግምታችሁ ትክክል ነው። ይሄንን የገመታችሁት ይሄን ትልቅ ሚዲያ የሸለመኝ እሱ ታጠቅ ሚዲያ ነው። አሙ ታጠቅ ነው። ከታጠቅ ሚዲያ ማለት ነው። እሱ ነው ይሄንን ሽልማት ያበረከተልኝ። እሱ አሙ ታጠቅ፣ አሙ አህመድ ኢብራሂም ከወሎ ቲዩብ እና ኻላራኒያ ናቸው ይሄንን ሽልማት የሰጡኝ። ሶስታችሁንም በጣም ነው የማመሰግናችሁ። በጣም በጣም ነው የማመሰግናችሁ። አሙ ታጠቅን ይሄንን ሽልማት ስለሸለምከኝ ከልቤ ነው የማመሰግንህ። አሙ አህመድም ስለሸለምከኝም መድረክም ጠርተኸኝ ዱዓ ስላስደረክልኝም interview ም ስላደረክኝ በጣም በጣም ነው የማመሰግነው። ኻላራኒያንም ይሄንን ሽልማት ስላሰጠሽኝ ሁለቱ ታዋቂዎች ባለ ማለት በቃ ታዋቂ ሚዲያዎች ጋር እንድገናኝ ስለ ማለት መንገዱን ስለከፈችልኝ በጣም ነው የማመሰግንሽ። እና ያው እናንተ አንብቡት እንደሚል። አነበባችሁት? እና ኡስታዝ ሙሐመድ አህመድም በጣም ነው የማመሰግነው፣ ከልቤ ነው የማመሰግነው። እሱም አሙ አህመድ መድረክ ላይ ከጠራኝ በኋላ ኡስታዝ ሙሐመድ አህመድ 30 ጁዝ ቁርአን ስተሐፍዝ እኔ ላፕቶፕ እሸልምሃለሁ ብለኸኝ ነበረ። ኢንሻአላህ ዱአ አርግልኝ፣ 30 ጁዝ እንደሐፍዝ ዱአ አርግልኝ። መድረክ ላይም ዱአ አርግልኝ ነበረ። በጣም ነው የማመሰግነው። 30 ጁዙንም እንደሐፍዝ ዱአ አርግልኝ። ግን አንተ ከዱንያም ብለይ ብሞትም ፈልገኸኝ ወይ ብሞትም ተወካይ ወክዬ እሸልምሃለሁ፣ ካልሞትኩም በቃ ካለሁበት ፈልገህ እሸልምሃለሁ ብለኸኝ ነበረ። ከዱንያ ብለይም ስትለኝ ልቤ በጣም ነው የተሰበረው። እኔ እንድትሞት አልፈልግም። አንተ እንደተመኘኸው በዱንያ ሁነህ 30 ጁዝ ቁርአን ሀፍዤ እንድታየኝ ነው የምፈልገው። በጣም ነው የማመሰግነው። ስወድህ ከልቤ ነው። ኡስታዝ መሐመድ አህመድ በጣም በጣም ነው የማመሰግነው። እና ስወድህ ላላህ ብዬ ከልቤ ነው። ጀዛከላህ ኸይር ኡስታዝ መሐመድ አህመድ። ኢንሻአላህ አላህ ረዝም እድሜ ይስጥህ። ኢንሻአላህ 30 ጁዝ ሀፍዤ አንተ እንድታየኝ ሀፍዤም ዱዓ እንድታደርግልኝ እመኛለሁ። እና ያው ይህንን ነው የሚመስለው። አሙታጠቅን ከልቤ ነው የምወደው፣ ከልቤ ነው የማመሰግነው። በጣም ነው የማመሰግነው። በጣም በጣም ነው የማመሰግነው አሙታጠቅን። እና ይህ ሽልማት ያው ቅድም እንደነገርኳችሁ፣ አዎ ነግሬያችኋለሁ። ትምህርት ቤት በማጠራቅመው ብር እያጠራቀምኩ የትምህርት ቤት እዛ በኋላ አፋር ወገኖቻችን ጎርፍ መጥቶባቸው እንስሳቸውን ወሰደ፣ ቤታቸው ወሰደ፣ ልብሳቸው ወሰደ ሲባል እኔ በቃ ልቤ የተሰበረና ቶሎ ብዬ እናቴን ጠየቅኳት፣ ምን ላድርግ ብዬ። የዛኔ እናቴ አሙታጠቅ ዝግጅት አድርጓል፣ ልብስ እያሰባሰበ ለአፋሮቹ ይልካል ስትለኝ ታዲያ እንዴት ላድርግ ስላት በቃ አንተም ልብስ ግዛና ሰጣችሁ ስትለኝ እሺ ብዬ ደስ ብሎኝ ባለችኝ ብር በቻልኩት አቅም መቼም የሰደቃ ትንሽና ትልቅ የለውም ብዬ ሰጠኋቸው። እና ትንሽ ነው ብሎ ሳይንቀኝ አሙታጠቅ ይሄንን ሽልማት ሸለመኝ። በጣም ነው የማመሰግነው፣ ከልቤ ነው የምወድህ አላህ ብዬ በጣም ነው የማመሰግነው አሙታጠቅ። እና ከዚህ ሽልማት በቃ ማለት ከዚህ የተማርኩት ለሰደቃ ትንሽና ትልቅ የለውም እና ሞራል ሆነኝ በቃ ለቀጣይ ጊዜ ለወደፊት የበለጠ እንዳጠረቅም ሆኖኛል፣ ሞራል ሆኖኛል። አሙታጠቅም በቃ ያልተሰጠ ትምህርት ቤት ያልተሰጠኝን ምክር በዚህ ሽልማት ምክሩን ሰጥቶኛል እና በጣም በጣም ነው የማመሰግነው። ስወድህ ከልቤ ነው ላላህ ብዬ አሙታጠቅ በጣም ነው የማመሰግንህ። እና ልጆች ደግሞ አንድ ምክር ሰጣችኋለሁ ዛሬ። ያው ትምህርት ቤት ስትሄዱ ወላጆቻችሁ ብር ይሰጧችኋል። ማለት ትምህርት ቤት ስትሄዱ ስትመለሱ ወይም ትምህርት ቤት እዛው ሆናችሁ የምትገዙበት ብር ይሰጧችኋል። አሁን ለምሳሌ 3 ብር ከሰጧችሁ ማለት ነው 2 ብሩን ብታጠፉት እንኳን ወይም ብትጠቀሙት አንድ ብሩን አስቀምጡት። ማለት በቃ አጠራቅሙት የሆነ ወይ ሰንዱቅ አድርጎ ወይም ዝም ብላችሁ የሆነ ቦታ ላይ አድርጋችሁ አጠራቅሙት። በቃ ዝም ብላችሁ አጠራቅሙ፣ ብር አጠራቅሙ። እንደው ሳታስቡት በጣም ብዙ ነው የሚሆንላችሁ። እንደው በቀን 1 ብር ካጠራቀማችሁ በትምህርት ጊዜ በወር 20 ሪያል ታጠራቅማላችሁ። በአመት ቢያንስ ቢያንስ 200 ሪያል ታጠራቅማላችሁ። እና በጣም ብዙ ነው የሚጠራቀመው ሳታስቡት። ይሄ ደግሞ በአመት የሆነው በቀን አንድ ከሆነ ነው። በቀን 1 ሪያል በትምህርት ጊዜ በቀን 1 ሪያል ከሆነ ነው በወር 200 የሚሆነው። አሁን በቀን 3 ብር 4 ብር አጠራቀማችሁ አስቡት ስንት እንደሚሆን። እና አጠራቅሙ ላለው ማለት አጠራቅማችሁ አጠራቅማችሁ እንደዚህ ችግር ሲመጣ ለበጎ ስራ ታውሉታላችሁ። እኔ እንዳረኩት እኔ እንዳጠራቀምኩት እናንተ ማጠራቅሙ እላችኋለሁ። ወላጆቻችሁ ከሚሰጧችሁ ትንሽ አስተርፋችሁ አጠራቅሙ። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት እተቁ ናረ ቢሸቅ ተምረ ብለዋል። እተቁ ናረ ቢሸቅ ተምረ ማለት ከእሳት በተምር ግማሽ እንኳን ራቁ ብለዋል። እና ይሄንን ይመስላል የዛሬው ቪዲዮ። ስለተከታተላችሁ አመሰግናለሁ። ሰላም።